የሰብአዊ መብት ጥሰትን በተመለከተ የመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት እንዲሁም ደግሞ የኢትዮጵያ ሚኒስትሮች ምክር ቤት የጋራ ግብረ ኃይል ያቋቋመው የምርመራና የክስ ንዑስ ኮሚቴ ያወጧቸው ሁለት ሪፖርቶች በሳምንቱ መነጋገሪያ ከነበሩ ዋና ዋና ጉዳዮች መካከል የሚጠቀሱ ናቸው። በመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት በኩል የሰሜን ኢትዮጵያ ጦርነትን አስመልክቶ የወጣው የሰብአዊ መብት ጥሰት ሪፖርት ሚዛናዊነት የጎደለውና በመረጃ ላይ ያልተመሰረተ ነው በሚል በኢትዮጵያ መንግስት በኩል የተብጠለጠለ ሲሆን፣ ሪፖርቱ ፖለቲካዊ አጀንዳ ያነገበ ነው በሚልም ተተችቷል። አቤል አበበ በሳምንቱ ከዚህ የሰብአዊ መብት ጥሰት ጉዳይ ጋር በተያያዘ የተነሱ ጉዳዮችን በማጣመር ተከታዩን ዘለግ ያለ ጥንቅር ያስደምጠናል።
የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን በመጣመር ከሰሜን ኢትዮጵያ ጦርነት ጋር በተያያዘ የጋራ ሪፖርት ማውጣታቸው የሚታወስ ቢሆንም፣ ይህ ሪፖርት በቂ መስሎ ያልታየው የመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት ግን ሌላ የምርመራ ቡድን ማቋቋሙን ያሳወቀው በ2014 ዓ.ም. መጋቢት ወር ላይ ነበር። ያኔ ልክ ይህ ውሳኔ መወሰኑን ተከትሎ የመርማሪ ቡድን መቋቋሙን እንደማትቀበል ይፋ ያደረገችው ኢትዮጵያ፣ አንዳንድ ሀገራት ይህን የሰብአዊ መብቶች ጉባኤ ለፖለቲካ ዓላማ ማራመጃነት መጠቀማቸው አሳዝኖኛል ስትል ወዲያውኑ ተቃውሟን አሰምታ ነበር። ይህ ቡድን የተካሄደን ጥናት መልሶ ከመከለስ ባሻገር የተለየ ጥቅም እንደማይኖረው ስትሞግት የቆየችው ኢትዮጵያ፣ እነዚህን የምርመራ ቡድን አባላት አዲስ አበባ ጭምር በመጋበዝ እየሆኑ ስላሉት ብሎም ተፈጽመው ስላለፉት ጉዳዮች ያስረዳችውም በተሻገርነው የሐምሌ ወር አጋማሽ ላይ ነበር። ከአዲስ አበባ ውጪ ለመንቀሳቀስ ፍቃድ ያልተሰጣቸው የቡድኑ አባላት በአዲስ አበባ የነበራቸውን ቆይታ አጠናቀው ከተመለሱ በኋላ ግን የኢትዮጵያን መንግስት ረሃብን እንደ ጦር መሳሪያ በመጠቀም ብሎም ለ7 ወር በመቀሌ በነበረው ቆይታ በርካታ ሰብአዊ መብት ጥሰቶችን በመፈጸም ከሰውታል። በደደቢትም ቢሆን ተመሳሳይ ጥሰትን ፈጽመዋል ሲሉ ሪፖርት አውጥተዋል። ሪፖርቱ በጎላ መልኩም ባይሆን በቆቦና ጭና አካባቢ የህወሓት ኃይሎች ፈጽመውታል ያለውን የሰብአዊ መብት ጥሰት ዳሰሳ አድርጎ የሚያልፍ ነው። አንድ ኬንያዊ፣ አንድ አሜሪካዊና አንድ ስሪላንካዊ የሰብአዊ መብቶች ባለሙያዎች የተካተቱበት ይህ ቡድን ዋና ጽህፈት ቤቱ ዩጋንዳ ኢንቴቤ ሲሆን፣ ለዚህ ምርመራ 185 ያክል ሰዎችን በርቀት ቃለ መጠይቅ ማድረጉንም ይጠቅሳል። ከአዲስ አበባ ውጪ ግጭቱ የተፈጠረባቸውን ቦታዎች ለመጎብኘት በመንግስት ፍቃድ አልተሰጠንም ያሉት የምርመራ ቡድኑ አባላት፣ በትግራይ ያሉ የጥቃት ሰለባዎችን እንዳናናግርም የኢንተርኔትና ስልክ አገልግሎት አለመኖር እንቅፋት ሆኖብን ነበር ብለዋል። እንዲሁም ጅቡቲና ሱዳንም ስደተኞችን እንድናናግር ፍቃድ አልሰጡንም ሲሉም በሪፖርታቸው መግቢያ ላይ ያክላሉ። በእነዚህና መሰል ችግሮች የተነሳ ምርመራችንን በርቀት ለማካሄድ ተገደናል ያሉት የቡድኑ አባላት፣ ይህም ቢሆን ግን 20 ገጽ ያለውና በተለይ በትግራይ ክልል ተፈጸሙ ያሏቸውን ጥሰቶችን በዝርዝር የሚተነትን ሪፖርትን ጽፈው ይፋ ለማድረግ አላመነቱም። እናም ይህ የቡድኑ ሪፖርት ይፋ መደረጉን ተከትሎ ቀድሞውንም ጥንስሱ አላማረኝም ሲል የቆየው የኢትዮጵያ መንግስት ሪፖርቱ በቁንጽል ጉዳዮች ላይ ያተኮረ፣ በመረጃና ማስረጃ ላይ ያልተመሰረተ ብሎም አድሏዊነት የታየበት ነው ሲል ነቅፎ አጣጥሎታል።
እና የመጀመሪያው ይሄ የቀረበው ሪፖርት በሶስቱም ክልሎች ደረሰ ከተባለው እና ሁላችንም ከምናውቀው የጥፋት መጠንና አይነት ጋራ የሚመጣጠን አይደለም። በጣም ቁንጽል የሆነውን subject matter ላይ ብቻ focus ያደረገ፣ ስለ ሂደቶች ቁንጽል የሆነ ስዕል ብቻ የሚሰጥ ሪፖርት ነው የሚል ነው። ሁለተኛና መሰረታዊ ነጥብ ኮሚሽኑ ይህንን ኃላፊነቱን የ UN guideline ኦችም best practice ላይ የተቀመጡ የተለያዩ guideline ኦች dictate የሚያደርጓቸውን መሰረታዊ እሳቤዎችና ደረጃዎች ወይም ስታንዳርዶችን መሰረት በማድረግ ያዘጋጀ አለመሆኑን ነው። መረጃ አሰባሰብ ጋር በተያያዘ ብዙዎቹ የኮሚሽኑ መደምደሚያዎችን ምናልባት አይታችሁ ከሆነ በአንድ ወይም በሌላ መልኩ either ምንም ማስረጃ ባልጠቀሰበት ሁኔታ ወይም ደግሞ በጣም reliability ውና credibility ው ጥያቄ ውስጥ የሚገባ ማስረጃን መሰረት በማድረግ የመንግስትንም እንደዚሁም የመንግስት የተለያዩ entity ዎችን ኃላፊነት ያለባቸው መሆኑን የሚገልጽ መደምደሚያ የደረሰበት አካሄድ በአጠቃላይ በእነዚህ guideline ኦች ላይ የተቀመጡትን መጠነኛ እና በጣም አነስተኛ የሚባሉትን መስፈርቶችን ያሟላ ነው የሚል ግምት የሌለው መሆኑን መንግስት ለመግለጽ ይወዳል።
በስዊዘርላንድ ጄኔቫ በተካሄደው 51ኛው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት መደበኛ ስብሰባ ላይ የተሳተፉት በጄኔቫ የኢትዮጵያ ቋሚ መልእክተኛ አምባሳደር ዘነበ ከበደ በበኩላቸው ለምክር ቤቱ አባላት ባደረጉት ንግግር ሪፖርቱ ፖለቲካዊ አንድምታና ግፊት አለው የሚለውን የኢትዮጵያን አቋም አስተጋብተዋል። በጽሁፍ የተዘጋጀ ምላሽ ያቀረቡት አምባሳደሩ ምክር ቤቱ በኢትዮጵያ ላይ ከአንድ ዓመት ላላነሰ ጊዜ ኢፍትሐዊ ጫና አሳርፎ መቆየቱን አጽንኦት ሰጥተው በምክር ቤቱ ፊት ተናግረዋል። አክለውም የኮሚሽኑ ሪፖርት የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ቢሮና የኢትዮጵያ ሰብአዊ መብቶች ኮሚሽን ያደረጉትን የጋራ ምርመራ የደገመና የተለየ ምንም ግኝት የሌለው ነው ብለዋል።
The report fails to meet a modicum of objectivity, professionalism
ሪፖርቱ ዝቅተኛ የሚባሉ መስፈርቶችን ያላሟላ፣ ሙያዊነትና ገለልተኝነትም ያልታየበት ነው። በኢትዮጵያ መንግስትና የጸጥታ ኃይሎች ላይም ያለምንም መረጃ ክሶችን የሚመሰርት ሪፖርት ነው። የመረጃው ምንጮችም በስልክና በበይነ መረብ ላይ የተመሰረቱ ብቻ ናቸው። ይህ ኃላፊነት የጎደለው ተግባር ነው። እንደ ኢትዮጵያ ያሉ ሀገራት ላይ በማነጣጠር የሚደረጉ እንዲህ ያሉ ተግባራት የሰብአዊ መብት ምክር ቤቱን ተአማኒነት ዝቅ የሚያደርጉ ናቸው። ሪፖርቱ የተመረጡ ቦታዎችን ብቻ ያነሳና አግላይ ከመሆኑም በላይ ድምዳሜው በፖለቲካዊ ዓላማ የተገፋ መሆኑን ያለምንም ጥርጥር መናገር ይቻላል። እናም እናንተ የምክር ቤቱ አባላት ይህንን ሪፖርትና ኮሚሽኑ ምርመራውን ለማስፋት ያቀረበውን ጥያቄ ውድቅ እንድታደርጉ እንጠይቃለን።
ምክር ቤቱ በዚህ በ11ኛ ቀን ውሎ በኢትዮጵያ ላይ አሳታፊ ውይይት ባካሄደበት ወቅትም ቻይና፣ ሩሲያ፣ ኩባ፣ ቤላሩስ፣ ሰሜን ኮሪያና ቬንዙዌላ እንዲሁም የአፍሪካ ሀገራት ሪፖርቱ ገለልተኝነት የጎደለው ስለመሆኑ ድምፃቸውን አሰምተዋል። ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን በሰሜን ኢትዮጵያ ያለውን ጉዳይ በጥንቃቄ ሊያይና ሊመረምር እንደሚገባው ያሳሰበው የኢትዮጵያ ሰብአዊ መብት ኮሚሽን በበኩሉ ሪፖርቱ መመርመር የሚገባቸውን የጦር ወንጀሎችና የሰብአዊ መብት ጥሰቶችን ባለማካተቱና የአፋር ክልልን ሰብአዊ ጉዳቶች በመዘንጋቱ ጉድለት ያለበት መሆኑን አንስቷል። መሰል ጥናቶች ሲሰሩም ሁሉንም ተጎጂ የህብረተሰብ ክፍሎችና ክልሎችን ያለማዳላት በፍትሐዊነት መመልከት እንደሚገባም በማህበራዊ የትስስር ገጹ ላይ መክሯል። የኢትዮጵያ ሰብአዊ መብት ኮሚሽን አክሎም ከተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ጋር ባካሄደው ምርመራ ላይ ያስቀመጣቸው የመፍትሄ ሀሳቦች እንዲፈጸሙ የሚኒስትሮች ግብረ ኃይል ፈጣን ምላሾችን እንዲሰጥም ነበር በዚሁ መግለጫው ላይ ጠይቀው። ከዚህ ቀደም ሁለቱ አካላት ያወጡትን ሪፖርት መነሻ በማድረግ ጉዳዩን ለመመርመር የሚኒስትሮች የጋራ ግብረ ኃይል ያቋቋመው የኢትዮጵያ መንግስት በመንግስት ኃይሎችም ሆነ በሽብርተኝነት በተፈረጀው የህወሓት ቡድን የተፈጸሙ የመብት ጥሰቶች እንዲጣሩ አራት ንዑሳን ኮሚቴዎችን አቋቁሞ ነበር። እናም ከነዚህ ኮሚቴዎች መካከል አንዱ የሆነውና የፍትህ ሚኒስቴር እንዲሁም የፌዴራል ፖሊስ የተካተቱበት የምርመራና ክስ ንዑስ ኮሚቴ ከዚሁ ጉዳይ ጋር በተያያዘ ለ8 ወራት ጥናት አድርጌበታለሁ ያለውን ያልተጠናቀቀና በሂደት ላይ ያለ የምርመራ ሪፖርት ያቀረበው በዚሁ ሳምንት ነው። በአማራና በአፋር ክልል የተፈጸሙ የሰብአዊ መብት ጥሰቶችን ለ8 ወራት ያክል አጥንቼበታለሁ ያለውን ያልተጠናቀቀ ሪፖርት ይፋ ያደረገው ኮሚቴው ለዚህ ጥናቱ 158 ባለሙያዎችን ያሳተፉ 11 የምርመራ ቡድኖችን በ157 ወረዳዎች አሰማርቶ እንደነበር ነው ያሳወቀው። አልተጠናቀቀም የተባለው የምርመራ ሪፖርት በህወሓት ወረራ ወቅት በአፋርና በአማራ ክልል የተፈጸሙ ጥሰቶች ላይ ብቻ ትኩረት ያደረገ ነው የተባለ ሲሆን በወቅቱም 2831 ሰዎች ያለ ህግ መገደላቸውን ጠቁመዋል። ከግድያ በተጨማሪ 1315 ሰዎች የአካል ጉዳት ሲያጋጥማቸው 452 ሰዎች ደግሞ የሰብአዊ መብት ጥሰት ገጥሟቸዋል ያለው ሪፖርቱ የንብረት ውድመቱንም እንዲህ አስቀምጦት ነበር።
በንብረት ላይ ከደረሰው ጉዳትም አንጻር የተጠራውን ያህል 26,334 በላይ ቤቶች መቃጠላቸው፣ የ51,887 አባወራ የሆነ 865,627 ኩንታል አካባቢ የሚጠጋ እህል፣ ጥራጥሬ በተለያየ መንገድ የሚለካ መዘረፉ፣ የ21,544 አባወራ የሆኑ 411,048 የቁም እንስሳት መዘረፋቸውን፣ 28,544 አካባቢ አነስተኛና ጥቃቅን ሱቆች ላይ ጉዳት መድረሱን፣ ከ2500 በላይ ጤና ጣቢያዎች ላይ፣ ሆስፒታሎች እና ጤና ጣቢያዎች ላይ ጉዳት መድረሱ ተረጋግጧል።
የንብረት ዘረፋው በአመራሮች ጭምር የተደገፈ ነበር ያለው የምርመራ ንዑስ ኮሚቴው ሂደቱ ለበላይ ኃላፊዎች ሪፖርት የሚደረግ እንደነበር አረጋግጫለሁ ብሏል። በአፋርና አማራ ክልል ብቻ 11,000 ምስክሮችን እማኝ አድርጓል የተባለው ምርመራው ከ2000 በላይ የቪዲዮ ማስረጃዎችና ከ3087 በላይ የሰነድ ማስረጃዎችን መያዙም ነው የተነገረው። ሰሜን ሸዋ በአማራ ክልል የኦሮሞ ብሔረሰብ ልዩ ዞን ሰሜንና ደቡብ ወሎ ብሎም ላሊበላና ዋግምራን ጨምሮ ደቡብ ጎንደርና አፋር ክልልም በምርመራ ውስጥ ከተካተቱት መሃል ናቸው ተብሏል። ሌላው የመግለጫው ትኩረት ደግሞ የተፈጸሙ የቡድንና የነጠላ አስገድዶ መድፈር ወንጀሎች ናቸው።
2212 አስገድዶ መድፈር ወንጀሎች በእነዚህ ቦታዎች ላይ ተፈጽሟል። አሰቃቂ የሆነ የማህበረሰቡን ሞራል ሆነ ለመጉዳት፣ የማህበረሰቡን እሴት ለመጉዳት ታስቦ የተፈጸሙ ወንጀሎች መሆናቸውን የሚያሳዩ ናቸው።
ይፋ የተደረገው ይህ ሪፖርት በመንግስት ጥምር ኃይሎች የተፈጸሙ የመብት ጥሰቶችን እንዳላካተተ ያሳወቀው የምርመራና ክስ ንዑስ ኮሚቴው በሁለተኛ ዙር የምርመራ ስራው በመንግስት ጥምር ኃይል ተፈጽመዋል የተባሉ ጥሰቶችን በማጣራት ላይ መሆኑንም አሳውቋል።
አሁን በቀረበው ሪፖርት መሰረት ግን ከምክንያታዊ ጥርጣሬ በላይ የሆነ መረጃ በመሰብሰቡ በመጪው ጥቅምት ወር ላይ ተለይተዋል በተባሉ ተጠያቂ አካላት ላይ ክስ እንደሚመሰረት ተነግሯል።
ወንጀሉ ዓለም አቀፍ ወንጀል ነው። እውነት ነው። የትኛውም ቦታ ስልጣን universal jurisdiction assume የሚደረግበት፣ በየትኛውም ሁኔታ ሊከሰሱ ይችላሉ። የትም የትም ቦታ ሊያመልጡ የሚችሉበት አይደለም። ይሄ የተፈጸመው ወንጀል ሊያዙ ይችላሉ ወይ እንዴት ነው የሚለው ያው በሂደት የተጀመሩ ስራዎች ስላሉ በዛ ማየት ነው። የጦርነቱ ፍጻሜ በምን መንገድ ነው የሚለው ይወስነዋል በተለያየ መንገድ። ስለዚህ ክስ ቀርቦባቸዋል። በየትኛው መንገድ ጦርነቱ ቢጠናቀቅ ትልልቅ ሰብአዊ መብት ጥሰት የፈጸሙ ሰዎች ከመጠየቅ አይድኑም፣ መጠየቅም አለባቸው።
ይህን በአማራና በአፋር ክልል የተካሄደውን ምርመራ በትግራይ ክልልም ጭምር የማድረግ እቅድ ነበረኝ ያለው ንዑስ ኮሚቴው፣ አሁን ላይ ክልሉ በሽብርተኝነት በተፈረጀው የህወሓት ቡድን ስር በመሆኑ እቅዱን ለመተግበር አለመቻሉን የጠቀሰው በዚሁ ባገባደድነው ሳምንት ነበር።